የኤርትራው ፕሬዝዳንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድ ግንኙነት ከፕሪቶሪያው ስምምነት በኋላ እንደ ቀድሞ አለመሆኑ ብቻ ሳይሆን በጣም እንደሻከረ በብዙዎች ሲነገር ቆይቷል። ጠቅላይ ሚኒስትር አብይ አህመድ ሐምሌ ወር 2018 እንደ አውሮፓውያን አቆጣጠር ወደ አስመራ በተጓዙበት ወቅት ፕሬዝዳንት ኢሳያስ ለኢትዮጵያ ሕዝብ ትልቅ ክብርና ፍቅር አለው ካሉ በኋላ ለኢትዮጵያ ልማትና ሰላም የሚጨነቅ፣ በሁለቱ ሀገራት ግንኙነት ብቻ ሳይሆን ለቀጠናው ሀገራትም የሚያስብ መሪ መሆናቸውን መስክረው ነበር። በዚህ ወቅትም ጠቅላይ ሚኒስትር አብይ አህመድ ፕሬዝዳንት ኢሳያስ መኖሪያ ቤት አጃቢዎችን ጨምሮ ቡና ሲጋብዙ በመገናኛ ብዙሃን ላይ ታይቷል። ፕሬዝዳንት ኢሳያስ በበኩላቸው ከ20 ዓመት በኋላ ሐምሌ 5 እንደ አውሮፓውያን አቆጣጠር 2018 ዓ.ም አዲስ አበባ ሲደርሱ የጠበቃቸው ትልቅ የህዝብ አድናቆት ያልተለመደ የደስታ ስሜት እንዳሳዩ ከማድረጉም በላይ የብዙዎች መነጋገሪያ ሆነው ነበር። ልቤ ውስጥ ያለውን ስሜት ለመግለጽ ከበደኝ። ታሪክ እየተሰራ ነው። በመካከላችን ጥላቻ፣ ቂም፣ ውድመት ለማስፋፋት የሚደረገውን ሴራ በማክሸፍ በሁለቱም ዘርፍ ለልማት፣ ለብልጽግናና መረጋጋት በጋራ ወደፊት ለመራመድ ቆርጠናል በማለት ነበር በወቅቱ መልእክታቸውን ያስተላለፉት። እንደ አውሮፓውያን አቆጣጠር ታህሳስ 10 2019 ዓ.ም ዶክተር አብይ የኖቤል ሰላም ሽልማት በተቀበሉበት ወቅት በሁለቱ ሀገራት መካከል ለተደረገው የሰላም ስምምነት የፕሬዝዳንት ኢሳያስ ሚና ወሳኝ መሆኑን ተናግረዋል። ይህንን ሽልማት የተቀበልኩት በባልደረባዬና የሰላም አጋሬ በፕሬዝዳንት ኢሳያስ ስም ጭምር ነው። ጦርነት የሁሉም ተሳታፊዎች የውድመት ምልክት ነው። ጦርነት ሰዎችን ምሕረት የለሽ፣ ጨካኝ፣ ቁጡ፣ ጨካኝ ያደርጋቸዋል በማለት ከመጽሐፍ ቅዱስ ጥቅስ በመጥቀስ ሰይፋቸውን ወደ ማረሻ ጦራቸውንም ወደ ማጭድ እንደሚቀይሩ ተናግረው ነበር። ብዙ ሳይቆይ ግን ሁለቱ መሪዎች የጦር መሳሪያቸውን በጋራ በመቀናጀት ህወሓትን ወደሚያስተዳድራት ትግራይ ዘመቱ። ከፕሪቶሪያው ስምምነት በኋላም ቢሆን አንዳንድ የሁለቱ ሀገራት ከፍተኛ የጦር አዛዦች እንደ አንድ አካል በመሆን ህወሓትን በመዋጋታቸውና ወታደሮቻቸውም በአንድ ጉድጓድ ውስጥ እንደተቀበሩ ሲናገሩ ተደምጠዋል። በ2 ዓመታት ውስጥ በመቶ ሺህ የሚቆጠሩ ሰዎችን በቀጠፈው የሰሜን ኢትዮጵያ ጦርነት በፕሪቶሪያ በተደረሰው ስምምነት ምክንያት በመቋጨቱ ለፕሬዝዳንት ኢሳያስ እንዳልተዋጠላቸው በጉዳዩ ቅርበት ያላቸው ሰዎችም ሲናገሩ ተደምጠዋል። በቻይና ተመድበው ሲሰሩ የነበሩት የጠቅላይ ሚኒስትር አብይ አህመድን መንግስት አካሄድ በመቃወም ስደት የመረጡት አምባሳደር እውነቱ ብላታ የሁለቱ መሪዎች ግንኙነት በመርህና በህጋዊ ተቋማት ላይ የተመሰረተ ሳይሆን ህወሓትንና የፌዴራል ስርዓቱን ለማጥፋት ያለመ ነው ሲሉም ተችተው ነበር። ህወሓትን በፖለቲካዊ አግባብ ከመግደል ይልቅ ጦርነትን መምረጣቸው ትልቅ ስህተት ነው በማለት ውሎ አድሮ ሁለቱንም አቃቃራቸው በማለትም አክለዋል። የኤርትራ ህዝባዊ ግንባር ከፍተኛ አመራር የቀድሞ ዲፕሎማት የነበሩት አምባሳደር አብደላ አደም በበኩላቸው አብይና በኢሳያስ መካከል ያለው ግንኙነት የግል እንደሆነ ከዚህ በፊት በኢሳያስ እና የቀድሞ ጠቅላይ ሚኒስትር መለስ ዜናዊ መካከል የነበረውን በመጥቀስ ታሪክ ራሱን መድገሙን ተናግረው ነበር። የሁለቱ አገራት መሪዎች ግንኙነት የተመሰረተ የነበረው በጋራ ጠላት ባሉት በህወሓት ላይ ነው የሚሉት አምባሳደር አብደላ በሁለቱ ሀገራት መካከል መደበኛ የሁለትዮሽ ዲፕሎማዊና ኢኮኖሚያዊ ግንኙነት ለመፍጠር ያለመ አልነበረም ይላሉ። በኤርትራና በኢትዮጵያ መካከል እንደ ድንበር ማካለል፣ የኢኮኖሚ ስምምነትና ግንኙነት የመሳሰሉ ዋና ዋና ጉዳዮች አሉ። ግን ይህ ሁሉ ወደ ጎን ተትቶ ቆይቷል። ህወሓትን ለማጥፋት ያለሙት ውጥን እንቅፋት ስለገጠማቸው ሳይሳካ ቀርቷል የሚሉት ዲፕሎማቱ ለዚህም ቀጥተኛ የአሜሪካ ጣልቃ ገብነትና ጫና ዋነኛ እንደሆነ ይገልጻሉ። ከዚህ ባሻገር ኤርትራ ከፕሪቶሪያ የተኩስ አቁም ስምምነት በመገለሏ ፕሬዝዳንት ኢሳያስ ክህደት እንደተሰማቸውም ያስረዳሉ። ከትግራይ ጦርነት በኋላ ወደ ተመሳሳይ ደም አፋሳሽ ጦርነት የገባው የአማራ ክልል ሁኔታ ቢያንስ በሁለቱ መሪዎች መካከል አለመተማመን ሊፈጥር እንደሚችል ሲነገርም ቆይቷል። ኤርትራ ህወሓት መራሹ ኢህአዴግን አገዛዝ ለማስወገድ እንደ ግንቦት ሰባት ያሉ ታጣቂ ቡድኖችና ተቃዋሚዎችን ስታሰለጥን ስታስታጥቅ ነበር። ምንም እንኳ የፋኖ አመራሮች ትጥቅና ቁስ ከህዝባቸው እንደሚያገኙና ከኤርትራ ምንም አይነት እርዳታ እንደማያገኙ ቢናገሩም ይህ ለብዙዎቹ የሚዋጥ አልሆነም። ጠቅላይ ሚኒስትር አብይ አህመድ በቅርቡ በቀይ ባህር ወደብ ላይ የሰጡት መግለጫ ብዙ ኤርትራውያንን ያስቆጣና ያነጋገረ ነበር። 120 ሚሊዮን ህዝብ የጂኦግራፊያዊ እስረኛ ሆኖ ሊቀጥል አይችልም በማለት ነበር በጥቅምት ወር ለህዝብ ተወካዮች ምክር ቤት በሰጡት ማብራሪያ ላይ የኢትዮጵያ የባህር በር የማግኘት ጉዳይ የህይወትና የሞት ጉዳይ ነው ያሉት። የባህር በሩም ጉዳይ የኤርትራውን መንግስት ያስቆጣ፣ በብዙዎች ዘንድም የጦርነት ስጋት ሊኖር እንደሚችል ሲገለጽ የቆየ ነው። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጠቅላይ ሚኒስትር አብይ አህመድን በተደጋጋሚ ጨቅላ በማለት ሲጠሩ ይስተዋላሉ። በትናንትናው ዕለትም የኤርትራው ፕሬዝዳንት ማብራሪያ ሰጥተዋል። ትርጓሜውም እነሆ ለእናንተ አዘጋጅተናል።
ፕሬዚደንት ኢሳያስ አፈወርቂ ጠቅለል ባለ ካየነው ብዙ ጉዳዮችን ያነሳበት ነው። በዋነኛነት የከባቢው ወይ ደግሞ የቀጠና ሰላም፣ በተለይ ደግሞ በኤርትራና ኢትዮጵያ ሕዝቦች መካከል ሰላሙ እንዲቀጥልና ካለው ወይ ከነበረው የጦርነት ወይ የጥላቻ መንፈስ የምንወጣበትን መንገድና እንድንወጣ የተናገረበት ነው። ሌላው የአፍሪካ ሀገራትና የአፍሪካ ሀገራት መንግስታት ከዚህ በፊት ለየት ባለ መልኩ ራሳቸውን ነፃ የማውጣት መንፈስ እየታየ መሆኑንና ራሳቸውን የሚችሉበት የልማት ጎዳና ወይ መርሃ ማነሳሳት እንዳለባቸው የተናገረበት ነው። የሩቅ መንግስታት ለንደን፣ ዩናይትድ አረብ ኤምሬትስ ኢትዮጵያ ውስጥ ወይ ደግሞ ከኢትዮጵያ መንግስት ጎን በመሆን የአካባቢ ሰላም የሚበጠብጡበትን መንፈስ እየታየና እየታዘበ መሆኑን የኤርትራ መንግስት፣ ቀጠል ባለ ደግሞ ስለ ኢትዮጵያና ኤርትራ ግንኙነት ተጀምሮ የነበረው መልካም ግንኙነት፣ መልካም ተስፋ፣ መልካም ሰላም በኢትዮጵያ መንግስት አነሳሽነት ወይ ፍላጎት ሁኔታው ወደ ሻካራነት የተቀየረበት መንፈስ የተናገረ ነው። ከዛም አልፎ ደግሞ የኢትዮጵያ መንግስት እየወሰደ ያለው እርምጃና እያወጣቸው ያሉ መግለጫዎች ስለ ኤርትራም ስለ ሌላ ሀገራት የሚናገረው በአጠቃላይ የጨቅላነት ወይ ደግሞ በፖለቲካ ያልበሰለ mentality ወይ መንፈስ ያለው አነጋገርና አስተያየት መሆኑን የተናገረበት፣ ከዛም አልፎ ደግሞ በማንኛውም መልኩ ወደ ጦርነት ተገደን ራስን ለመከላከል ካልሆነ በስተቀር ወደ ጦርነት የመግባት ፍላጎቱ አዝማሚያውም በኤርትራ መንግስት በኩል እንደሌለ የተናገረበትን ጠቅለል ባለ መልኩ መናገርና ማየት ይቻላል ነው። የኤርትራ መንግስት እንዲህ አይነት አቋም ይዘናል፣ እንዲህ አይነት መስመር እየተከተልን ነው ባይልም በማንኛውም አይነት መልክ በኢትዮጵያም በኤርትራም በዛ አካባቢ ሰላም እንጂ ጦርነት መነሳት እንደሌለበት ወይ ደግሞ አስፈላጊ እንዳልሆነ በግልጽ የተናገረበት ነው። አቋምን በሚመለከት መልክ ኤርትራ ራሷን የመከላከል ሙሉ አቋምና መብቱም አቅሙም እንዳላትና ተገዳ ካልሆነ ወደ ጦርነት መግባት እንደማትፈልግ የተናገረበት ነው። ከዛ አልፎ ተርፎ ግን በኢትዮጵያ መንግስት በኩል የሚደረጉ ዛቻ፣ ማስፈራራት፣ ውሳኔዎች ወይ ደግሞ መግለጫዎች ኤርትራንም ኢትዮጵያንም በቀጥታ ወደ ጦርነት ውስጥ ሊከት የሚችል አይነት እንቅስቃሴና አካሄድ መሆኑን የተናገረበት ነው። ማለት እስከ ዛቻ ድረስ የደረሰ መግለጫና አስተያየት በኢትዮጵያ መንግስት በኩል እንደሚሰጥ የተናገረበት ነው። ለምሳሌ ከጠቀሰው 130 ሚሊዮን ህዝብ ነን እኛ፣ የባህር በር ያስፈልገናል፣ በሰላሙም በግዴታም 2000 ኪሎ ሜትር ሊጓዝ የሚችል ሚሳይል ገዝተናል፣ የጦር ጀቶችን ገዝተናል፣ ድሮኖችን ገዝተናል፣ አፋር ክልል አካባቢ የድሮን ማዘዣ ከፍተናል። እነዚህ ነገሮች በሙሉ ስታያቸው አንድም መንግስት ወደ ጦርነት የሚያስገባ ወይ ደግሞ ለጦርነት ተነሳሽነት ፍላጎት እንዳለው የሚያሳዩ እና ስህተት መሆናቸውን በግልጽ የተናገረበት ቃለ ምልልስ ነበር። ኢትዮጵያ ውስጥ ያሉ የሰላም እጦት ሁኔታዎች በብልጽግና ፓርቲ ወይ ደግሞ በዶክተር አብይ አህመድ የአመራር ድክመት ወይ ደግሞ ብሔር ብሔረሰቦችን በኩል መንፈስ ካለማየት የተነሳ ወይ የመጣ የሰላም እጦት ኢትዮጵያ ውስጥ እንዳለ እና ፋኖን በተመለከተ ወይ ደግሞ የትግራይ ክልልን በተመለከተ ግን ሰላም በነበሩበት ሰዓት የፋኖ ታጣቂ ኃይሎች ላይ ሊወሰድ የነበረ እርምጃን የኤርትራ መንግስት participate ባለማድረጉ የኢትዮጵያ መንግስት ኩርፊያ እንዳለው ወይ ደግሞ ቂም የመያዝ አይነት ነገር እንዳለ በትክክል በቀጥታ ባይናገርም ያው አካባቢውንና ኢትዮጵያ ውስጥ ያለውን የሰላም እጦት መንስኤ አድርጎ የገለጸበት ነው። ቀጠናው ላይ ብቻ ሳይሆን መላ የአፍሪካ ሀገራት የውስጥ ልማታቸውን በራሳቸው ፖሊሲና በራሳቸው መንግስት ብቻ መወሰን እንዳለባቸው፣ የውጭ ሀገራትን ጣልቃ ገብነትና ከጎራባች ሀገራት ጋር ሊነሳ የሚችል ጦርነትን ማንኛውም አይነት የንግድም ምናምንም የውጭን ትቶ East Africa፣ መላ አፍሪካ ሀገራት ተባብረው እንዲሰሩ ወይ ደግሞ ተባብረው የማደግ መንፈስ እንዲመጣ፣ ያ ደግሞ ከረጅም ጊዜ በፊት የነበረ አቋም መሆኑን በተለይ regional integration የሚለው ነገርም በአጽንኦ የተናገረበትና የደገመበት አጋጣሚ ነው።